السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ያው ግማሽ ግማሽ ውዶችዬ ማለት ነው። ዛሬ ግን አንድ መልእክት ይዤላችሁ ነው የመጣሁት ማለት ነው። እዚህ ሳውዲ አረቢያ ለምንገኝ ሴቶች ማለት ነው። ለሴቶች ነው፣ ያው ወንዶችን የሚመለከት አይመስለኝም። እና ውዶችዬ እሱ ምን መሰላችሁ፣ በአሁኑ ሰዓት በጣም ተፍቴሽ እንዳለ ታውቃላችሁ። ቤት ሰበራም አለ። Okay፣ ቤት ሰበራም አለ እና ጎበዞቹ በጥሩ ጭንቅላት የምታስቡት፣ የነገን የምታስቡት አረቦቹ ቤት በነጻም ቢሆን ተጠግታችሁ እየተቀመጣችሁ እንዳላችሁ አውቃለሁኝ። ብዙዎችን አውቃለሁ። አንዳንዶቹ ደግሞ የሆነ ከፍ ያለ አስተሳሰብ የሚመስላችሁ፣ ራሳችሁን ከፍ አድርጋችሁ የምታዩ እንደፈለጋችሁ ልታስቡ ትችላላችሁ። እናንተ ደግሞ በፍጹም እንኳን አይደለም እንጂ በነፃ እንኳን በነፃ ልንሰራ ይቅርና በ1500 2000 የምሰራ ከሆነ በ1500ም አልሰራም፣ ወይም በ1000 ብርም ቢሆን አልሰራም። ያው ኢጃዛ ቤት መቀመጥን ዝም በል አንተ፣ ኧረ በእናትህ ዝም በል፣ ጉዳ ፈላብኝ። ኢጃዛ ቤትን መቀመጥ የምትመርጡ ብዙ ሴቶች አላችሁ ውዶችዬ፣ ልንገራችሁ እናንተ ማለት ነው። ልጄ ማውራት ጀመረ፣ ጉድ ፈላ። እናንተ ማለት ነው ዛሬ በነፃ ተቀመጣችሁ አረብ ቤት ተጠግታችሁ ነገ ደግሞ ቀን ሲወጣ በብር መስራት የምትችሉ ሰዎች ናችሁ። ገባችሁ አይደል? ነገ በብር ትሰራላችሁ። ነገ በብር ትሰራላችሁ። ግን እሳ ኢጃዛ ቤት የተቀመጣችሁ አይ እኔ 1500 አልሰራም፣ አይ እኔ እንደዚህ ነኝ ብላችሁ ኢጃዛ ቤት የተቀመጣችሁ ግን ከተያዛችሁ ኢትዮጵያ ከገባችሁ 100,000 ሪያል ብከፍሉ እንኳ ተመልሳችሁ ሳውዲ አረቢያ መምጣት አትችሉም። በአጭር አማርኛ ልንገራችሁ፣ ያኔ መምጣት አትችሉም። ይሄም ወስናችሁ ወይም አውቃችሁ ነው። እና እስኪ በእናትህ እረፍ፣ እስኪ በእናትህ እንደው 10 ደቂቃ ማትሞላ ታገሰኝ የኔ ውድ ልጅ እና ማለት ነው። እንዴ አንተ ማገባም እንዳታስገቢ ተብያለሁ። እና ማለት ነው ውዶችዬ ቀን እስኪወጣ ድረስ ወላሂ ለአዚም ወላሂ ለአዚም ዛሬ በነፃ ሰራችሁ ማለት ነገ በብር እንደምትሰሩ ተስፋ ይኖራችሁ። እኔ ማለት ነው ውዶችዬ ወላሂ ለአዚም 3 ሳምንት ነፃ ሰርቻለሁ። ሴትዮ ተሳፍራብኝ ማለት ነው። 3 ሳምንት ነፃ ሰርቼ ሽኩረን እንኳን አላለችኝም ሴትዮዋ። እና ችግር የለብኝም እኔ ከሷም ችግር የለብኝም፣ ከምስጋናውም ለኔ አስፈላጊ አይደለም። ምክንያቱም እኔ የምፈልገው መቆየቴን ብቻ ነው እዚህ። እስኪ በእናትህ እና ማለት ነው ውዶች በምትችሉት አቅም ራሳችሁን ከአሁኑ ተፍቲሽ ልታድኑ ይገባል ማለት ነው። ወላሂ ለአዚ ወላሂ እኔ ብዙ ሰው እኔ ስለማቅ ነው እንደዚህ የምላችሁ። እኔ የማውቀው ሰው እንደዚህ ስላለ ነው። በነፃ መስራትን አበድን አይፈልግም መጠጋት ማለት ነው፣ አይፈልግም በነፃ መስራት። እንደገና ደግሞ በትንሽ ብር መስራት የማይፈልጉ ብዙ ሰዎች አሉና ይህን አስተሳሰባችሁን ቀይሩት። ምክንያቱም ዛሬ ሳውዲ አረቢያ ቆያችሁ ማለት ነገ በብር ትሰራላችሁ። ዛሬ በነፃ ብትሰሩ ይሄ ነፍሳችሁን ለማውጣት ነው። አገር ከገባችሁ ግን የፈለገ ቢሆን ለመምጣት አትችሉም። እና ለመቀየር የምትፈልጉ ከሆነ እንደው ባዶ እጃችን አንሄድም፣ እንደው በቃ ይሄን አድርገን አላማ ያላችሁ ሰዎች ነው የምነግራችሁ። አላማ ያላችሁ ሰዎች አረቦቹ ቤት መጠጋትን አትጥሉ፣ ተጠጉ። ካላስጠጓችሁ ደግሞ ያው ምን ችግር አለው? እኔ በሆዴ ሆዴን ችዬ ባገለግል ቀን እስኪወጣ ስራ ካገኘሁ እኮ ትቻት ላሽላለሁኝ። እኔ 3 ሳምንት አገለገልኳት ነፃ። አሁን አልሐምዱሊላህ ከስራዬ ተመልሻለሁ። በጣም ደስ ብሎኛል። ያው እና ደግሞ የምትሰሩ ሰዎች ደግሞ እንደኔ ከአሁን በፊት አላማ ቢስ የነበራችሁ ማለት ነው። አሁን አላማ ላይ ካላችሁ ከአላማችሁ ለመድረስ ግድ ይላችኋል። አሳቡ የነገን ማሰብ ግድ ይላችኋል። እና እኔ ለምሳሌ የምሰራው 1000 ብር ነው። 1100 ነው የምሰራ። ያን 1100 ለራሴ ከማስቀረው ትንሽ ለራሴ ለቅበለ ምናምን ነው እንጂ ለምግብ መቼም አልቆርጥም። እሱን ቆርጥና ሌላውን አስቀምጠዋለሁ። ከአሁን በፊት ግን አስቀምጬ አላቅም። ለምንድን ነው አሁን እኔ የምሰራውን ደሞዝ ልክ በፊት የምሰራውን አይነት ስራ ነው የምሰራ፣ ምግብም ጽዳትም። ግን ለምን እንደው ታውቃላችሁ፣ ይሄ ቀን የወጣ እንደሆነ ልጅም ስለያዝኩኝ ነው የተቀነሰብኝ። ይሄ ቀን የወጣ እንደሆነ ግን እንደ ሰው ልጄን ልኬ እንደ ሰው ጥሩ ደሞዝ እሰራለሁ ብዬ ተስፋ ስለማድረግ ነው።
ጥሩ ደሞዝ እንኳ ባልሰራ እንኳ ይህንኑ የምቀበለውን ደሞዝ በስርዓት ካስቀመጥኩት ኢትዮጵያ ሲመነዘር በጣም ብዙ ነው። ጉድዩልኝ እያመጣ የሚሰጠኝ ጉድዩልኝ የሽቶ ማለት ማለት ነው። ሽቶ እንደምወድ ያውቃል ልጄ እንኳ እና ማለት ነው። እሰቡ፣ በጭንቅላታችሁ እሰቡ ውዶችዬ። ወላሂ ላዚም ይቆጫችኋል። ነገ ነገ ከነገ ወዲያ ይቆጫችኋል። እና አልሐምዱሊላህ እኔ ጥሩ ደረጃ ላይ ነው ያለው በአሁን ሰዓት። ኢንሻአላህ ደግሞ ሀገራችንን ሰላም አድርጎልን ልጄን ከላኩ በኋላ ደግሞ እንደ ሰው በጥሩ ደሞዝ እሰራለሁ ወይም ልጄን ይዤ እሄዳለሁኝ። ጣጣ የለውም። እና እወቁበት። እንትን አትበሉ። ራሳችሁን ከፍ አድርጋችሁ እኔ በነጣ ልሰራ ነው እንዴ? እኔ ከሊትዬማ በነጣ አልሰራም። እና እኔ ደግሞ ከላይ እንዴ ይህን ያህል ሰርቼ ይህን ያህል በቅናሽ ዋጋ ደሞዝ እሰራለሁ እንዴ ለምን ሀገር አልገባም የምትሉ ሰዎች አላችሁ አላችሁ፣ ታውቁታላችሁ ራሳችሁ። ለምን እንደዚህ ያልሽ ብላችሁ ደግሞ እንዳትቆጡ እና ማለት ነው። ልንገራችሁ አትበሉ። ወላሂ ላዚም ይህ ቀን እንደውም እኮ ጎበዝ ከሆናችሁ ማለት ነው ይህ ቀን እኮ ሲወጣ በቃ እንሰራለን። ኢንሻአላህ ቀን ከወጣልን ማለት ነው። አላህ ከፈቀደና ቀን ከወጣልን ኢንሻአላህ ይወጣል። ሁሉም እኮ አንድ ነገር እኮ ላያልፍ አይመጣም። ሁሉም ጥሩ ነገርም ጥሩ ጊዜም ያልፋል፣ መጥፎ ጊዜም ያልፋል። ልክ ጥሩ ጊዜው እንደሚያልፍ ሁሉ አይ አሁን በፊት የኮሮናው ሰዓት እንዴት ነበርን እኛ? ተፍቲሽ ነበረ የለም ነበር። ሳውዲ አረቢያ ተፍቲሽ የለም ነበር። የፈለኩበት ቦታ ሄጄ እኔ አልሐምዱሊላህ ያው ሳውዲ አረቢያን በደንብ ተዝናንቼበታለሁ። በተለይ ጅዳን እንደኔ ተዝናናበታል አለለም። ወላሂ ለአዚም በኮሮና ሰዓት ያልሄድኩበት ቦታ የለም። ዘንጬበታለሁኝ፣ በጣም ዘንጬበታለሁ። አሁን እንደ ዛሬው አያርገውና ይኸው ዛሬ በቀሚስ ወጣሁኝ ማለት ነው። ልብሴም ስለተሰረቀ ልብስ እንግዲህ በጆሊ ሾክ ልጠልብ ነው። እንግዲህ ምጠልበውን ልብስ ደግሞ አሳያቸዋለሁ። እንዴ ለምን አልጠልብም? ጠልባለሁኝ። ልብስ ብሄድ ልብስ ይተካል። ይኸው እኛ ስለኖርን ልብሳችን ተሰረቀ፣ አሁን እንገዛለን፣ እየሰራን እንገዛለን ማለት ነው። ወላሂ በጆሊ ሾክ አሪፍ አሪፍ ልብስ ጠልባለሁኝ። ገባችሁ? ያ ስለተሰረቀ ለምን እኔ ስለቆየሁኝ ነው። እኔ አረብ ቤት ብሩን ሳላንቋሽሽ አይ ትንሽም ቢሆን እስኪ በእናትህ ረፍ፣ ኧረ በእናትህ ትንሽም ቢሆን ስለሰራሁኝ ነው እንጂ እስካሁን ተይዤ ነበረ። እንደገና ሴትዬ ጂዛን 3 ሳምንት ተሳፍራ 3 ሳምንት በነፃ አንድ ትልቅ የቤት ሳገለግል ቆይቼ ነው እንደገና ሽኩረን እንኳ አላለችኝም። እቤቴ ልሄድ ነው ስላት ካላስ ሁሉንም ቤት አጽጂልኝና ለይስትራ ለኪን ያለች ልንገራችሁ፣ ወላሂ ለአዚም ኧረ አንቺ አገልግለሽኛል በቃ ጠቅመሽኛል አላለችኝም። ደግሞ የሆነ ህፃን ልጅ ነበር ቤታቸውና ህፃን ልጅ ተወልዶ ሙቶ በጣም እንግዳ ይመጣ ነበረ፣ የሚያስተዛዝናቸው ማለት ነው። ያው እዚህ ሀገር ሀዘን አያውቁም። በነገራችን ላይ ልብሳቸውን እያስተኮሱ ይለብሳሉ፣ ጽዳት ይቆጣጠራሉ ምናምን፣ በጣም ያሳዝናል። ዞሮም ተዟዙሮ ማለት ነው እንደዛ እንግዶችም ሲመጡ ሲሄዱ ምግብም እየሰራው እያጸዳውም ምን እያልኩም በቃ ልፍት ብዬ ልጄንም ይዤ 3 ሳምንት ሰርችላት ልሄድ ነው። ሴትዬ መጣለች። ስላ ምንድን ነው ያለችኝ? نظفي كل البيت بعدين الله يستر عليكي እንደዛ እኮ ነው ያለችኝ። ወላሂ ለአዚም በጣም ነው የሚያናድዱት እንደዛ ሲሉ። አመስግነሽኛል፣ ሽኩረን كلام حلو مستحيل አይናገሩም አንዳንዶቹ ማለት ነው። ግን ለምን ብዬ ነው ያው ትንሽ ተናድጃለሁ። እንደዛ ስትለኝ እንዴት ምን አይነት ፍጡር ናት አመሰግናለሁ አትልም እንዴ ምናምን ነው ያልኩኝ እንጂ ምንም አልመሰለኝ። ምክንያቱም እኔ እዚህ መቆየቴን በጣም ስለምፈልገው ያስፈልገኛል፣ ለአላማዬ በጣም ያስፈልገኛል። ቢያንስ ከአመት ከ2 አመት በኋላ ችግር የለም፣ የአመት ደሞዜን ካጠራቀምኩ ከዛ በኋላ ብያዝ እንኳ አለኝ ምለ የኔ የሰው እጅ አልጠብቅም። ገባችሁ? እኔ ልጅ አለኝ። ልጄ የኔን እጅ ይጠብቃል። እኔ ደግሞ ከሱ የሚፈልገውን ነገር ማሟላት ይኖርብኛል፣ ከአባቱ በተጨማሪ ማለት ነው። ግን እሳ እኔ ልጄ የኔን እጅ ሲጠብቅ እኔ ምንም ነገር ከሌለኝ ደግሞ እኔ ሌላ ሰው እጅ መጠበቄ የማይቀር ነው። እና እኔ ዘንድሮ ነው የገባኝ ልጅ ከወለድኩ ወደዚህ እድሜ ያስተምራል ይባላል። እና ብሰሉ ያልበሰላችሁ ማለት ነው። በጣም ብዙ ያልበሰላችሁ ደግሞ አላችሁ። ወላሂ ላዚም የራሳችሁንም ህይወት እያበላሻችሁ የሰው ህይወት የምታበላሹ ብዙ ሴቶች፣ ወንድ ልጅ ቁጭ አድርጋችሁ የምታጃጅሉት ወላሂ ወላሂ ከእስር ቤት አንድ ልጅ ደውሎልኛል። ወላሂ 3 አመቱ ነው፣ እዳውን ከፍሏል እንጂ ምንም ነገር የለውም። ያው ቁጭ ብሎ ችኮችን ይጀናጀና ምናምን የሚያስልከውን ነገር የሚያስልካ ምናምን ነገር እንዲህ ስላችሁ የሚገባችሁ ይገባችኋል። እና አሁን እስር ቤት ሲሆን ግን ማንም ሰው አልደወለለትም። ወላሂ ላዚም በጣም ያሳዝናል። ማንም እነዛ የሚጀናጀኑት የሚልኩለት በስልክ ምናምን text ምናምን ማሬ ጣፋጭ የለም እናትዬ። እስር ቤት ከገባሽ ገባሽ ነው። ዞር ብሎ የሚያይሽ የለም። እስካለሽ ብቻ ነው የሚወድሽ ወይም እስካለ ብቻ ነው።
ጅንጅናችሁን አቁማችሁ ለነጋችሁ እያሰባችሁ ወጠራችሁ ስሩ። አዳዲሶቹ ማለት ነው። ሀላስ ይቅርታ፣ አዳዲስ የመጣችሁ ያላችሁ ገና ያልበሰላችሁ በባህር የመጣችሁ ብዙዎቻችሁ በባህር የመጣችሁ ናችሁ። እና በነገራችን ላይ ያሳዝናል እንደዚህ አይነት ቦታ ውስጥ መገኘት ማለት ነው። ቤተሰብ ከሀገር ስትወጪ ቤተሰብ እኮ ሰርተሽ እንድትለወጥ የመጀናጀን ليش ሀገራችሁ አትጀናጀኑ? በነፃነት መናፈሻ እየሄዳችሁ ምናምን ነገር እየሄዳችሁ ليش ሀገራችሁ አትጀናጀኑ? ليش እዚህ መጣችሁ? ሰርታችሁ ለገንዘብ ካላጠራቀመ ليش معليش እኔ ያልተጀናጀንኩ ማለት አይደለም። እኔ ማለት ነው ተጀናጅኛለሁ፣ ግን አሁን አይደለም። ጠለብ እያለሁኝ ሰው በምራብበት ሰዓት ሰው በቃ እንደ እህል ይርበኝ ነበረ። ሰው አላይም ነበር። ያን ጊዜ ሴትም ይሁን ወንድ ከደወለልኝ አናግረዋለሁ። ምክንያቱም አንደኛ ወጣትነት አለ፣ ጅንጅንም በሉት ምንም በሉት ግን ሰው መራብ አለ። ጠለብ ቤት ሆኖ ሰው መራብ አለ። ግን ከጠለብ ከወጣው ግን ተጀናጅኛለሁ እንዴ? እስኪ የተጀናጀንኩ ካለ comment ላይ ይጻፍልኝ። ከጠለብ ከተወጣው የተጀናጀንኩ ሰው አለ አለም። ያ ከተጀናጀንኩም አንድ ነው። ከሌለኝ እጀናጀናለሁ፣ ከሌለኝ ደግሞ አልጀናጀንም። ገባችሁ? ይሄ ነው የኔ ስራ። ግን በአሁኑ time ግን እንደዚህ ጊዜ እንደዚህ በተበላሸበት ሰዓት ይኖረኝም አይኖረኝም አልጀናጀንም። ሲጀመር አለኝም አለኝ አልጀናጀንም። ጊዜው የሚያጀናጀን አይደለም። ብሰሉ ብሰሉ። ወይኔ ልጅ ዕቃ ጠፋን የዚህ ስለፈልፍ ብሰሉ እንዴ እናንተ ወላሂ ላዚም ብስል እንሆን ለራሳችን ካላወቅንበት የሌላዎች ልጆች ማለት ነው። ልንገራችሁ፣ አንድ የመዳሜ ልጅ አለች እና ትልቅ ናት፣ ለትዳር ደርሳለች። እና እንዴት ትላታለች እናቴን፣ እናቴ እኔ ሳገባ አለቻት ማድቤቴን እንደዚህ style ነው የማደርገው፣ የመኝታ ክፍሌ እንደዚህ style ነው የማደርገው፣ ቤቴን እንደዚህ style ነው የማደርገው አለች። ስታገባ ያን ለማግባት ነው የሚያልሙት እነሱ። እኛሳ ስናድግ አረብ ሀገር ሂጄ ይሄን ሰርቼ ይሄን ገዝቼ እንደዛ ነው የሚሉ። እኛ አረብ ሀገር ሂደን ማለት ነው። እኛ ደግሞ አረብ ሀገር ሂደን ይሄን አዎ ይሄን ሰርቼ ይሄን አምጥቼ ይሄንን እንደዛ ነው የምንለው። ለምንድን እንደሆነ ታውቃላችሁ? እኛ በቃ ስንፈጠርም ለልፋት ነው የተፈጠርነው። ስብሃን አላህ እንደነሱ እንደ አረቦች አልታደልንም። እኛ ግን አልሐምዱሊላህ ወላሂ ላዚም አልሐምዱሊላህ ማለት ጥሩ ነው። እና ውዶች ውዶች ልጅ የማይበላ ነገር በላ ማለት ነው። ማሌሽ በሌላ ቪዲዮ ስንገናኝ ሰላም ሁኑልኝ። ቻናል አዲስ ከሆናችሁ subscribe አርጉልኝ። እሰቡ 10ም 5ም ብትሆን ገንዘባችሁን የምትሰሩትን ገንዘብ ያዙ። ምንድን ነበር እኔ የማስብ አልሐምዱሊላህ አሁን ሳልያዝ የአንድ ወር ደሞዝ ተቀበልኩ፣ አልሐምዱሊላህ ዛሬ ሳልያዝ የ2 ወር ደሞዝ ተቀበልኩ እያልኩኝ አሁን ተፍቲሹ ከገባ ነው ማጠራቀም እንኳ የጀመርኩት። እና አሁንም አልመሸባችሁም። እስኪ የእናንተ ተራ እስኪደርስ ድረስ ስሩ። ለምን በ500 ብር አይሆንም? ከበላው ከጠጣ 500 ብር ካስቀመጥኩኝ ሌላ ስራ እስካገኝ ድረስ የተሻለ ከእንደው ይሻላል። ከምንድን ነው ይሻላል ጦም ማደር የሚባል አላወቅኩበትም። አለኩሌል ማለት ነው። አለኩሌል ማለት ነው። እወቁ፣ ለራሳችሁ አጠራቅሙ። ጅንጅን አቁሙ ጅንጅን። እና ለቻናል አዲስ ከሆናችሁ subscribe፣ like በማድረግ comment ላይ በመጻፍ አስተያየትና ምክር መስጠት ትችላላችሁ። ከንግግሬ በንግግሬ ያስቀየምኩ ካለ معليش አፉ በሉኝ፣ ይቅርታ ጠይቃለሁኝ። ግን ለእናንተ ያልኩትን ነው። እኔም እንደናንተ ነበርኩኝ። ግን አሁን ባለ ህልም ህልመኛ ሁኛለሁ። ይቅናሽ ይሳካልሽ እያላችሁ ጻፉልኝ፣ ዱአ አድርጉልኝ፣ አበረታቱኝ። ሰላም ሁኑልኝ። በጣም ወዳችኋለሁ። ቻው ቻው።